አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አሁን ከስቱዲዮ ወጥተናል። ስቱዲዮ ወጥተን የምንገኘው ወደ ሰሜን ማዘጋጃ ተብሎ በሚጠራው አካባቢ ላይ እማማ ፊሽካ የሚባሉ ኢትዮጵያዊ እናት አሉ። ምግብ ቤት አላቸው። ከዚህ በፊት መሰንበቻ ላይ ማውረተናቸዋል። ኮሮና እንደገባ ሰሞን በተለይ ፊሽካቸውን ተጠቅመው ሰዎች ከመመገባቸው በፊት እንዲታጠቡ ፊሽካቸውን ያሰሙ ነበር። አሁንም ፊሽካቸውን ይዘዋል።
አዎ፣ እሽት እሽት፣ ይኸው እሽት እሽት እያደረጋችሁ ታጠቡልኝ። እሽት እሽት፣ ቀለበት አለ እኮ ቀለበት። አዎ ጎበዝ የኔ ልጅ እሽት።
ዛሬ ደግሞ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስም የተሰየመ ምግብ እንዳላቸው ሰምተን ይህንን ምግብ ለመቅመስም እና ደግሞ ለማየትም ጭምር ነው የመጣ ነው። ሰዎችም ሲመገቡ እየተመለከትን ነው። ቀድመን ግን ትንሽ ከማማ ፊሽካ ጋር ቆይታ እናደርጋለን። ማማ ፊሽካ እንደምን አሉ?
እንደምናችሁ? ደህና ናቸው ኤፍኤሞች?
ደህና ነዎት?
ደህና ነኝ እግዚአብሔር ይመስገን።
የዛሬ ዓመት ነበር የተገናኘ ነው፣ ገና ኮሮና እንደገባ ሰሞን ማለት ነው።
አዎ እንደገባ ሰሞን የተገናኘ ደህና ነኝ።
ደህና ነዎት? እየተጠነቀቁ ነው?
በጣም በጣም።
ተከተቡ?
መከተብ አልተከተብኩም፣ ምክንያቱም ለሌላው ህብረተሰብ ይዳረስ በማለት ነው እንጂ ወደፊት እከተባለሁኝ። አዎ።
ያኔ ኮሮና በመጣ ጊዜ ራሱ ብዙ ምግቦችን ፈጥረው ነበረ። አሁንም እሱን ይመገባሉ?
አዎ፣ ኮረና ሰው ነው ስሙ፣ ራሱ ስሙ ኮረና ነው። ወዲያው ነው የጀመርኩት ይሄን ኮረና ከጭቁኝ ከነጭ ሽንኩርት ከተለያዩ ነገሮች ነበር አድርጌ ህዝቡ አሁን እንኳን ቢያልቅ ኡኡ ነው የሚለው። እማማ ኮረና የለም ነው የሚሉኝ። እማማ ፊሽካ ኮረና አምጡ ይሉኛል። ምክንያቱም ወደውታል።
አንዱ ያው ኮሮናን የመከላከል መንገድ ከዚህ ከአመጋገብ ጋር የተገናኘ ነው። ስለዚህ እርሶም እሱን አዘጋጅተው ሰው ብዙ ይመገባል ማለት ነው።
ብዙ ይመገባል።
አሁን የመጣሁት በጠቅላይ ሚኒስትር ዶክተር አብይ አህመድ ስም የተሰየመ ምግብ አለዎት አሉ እና እንደ አጋጣሚ አሁን ምግቡን እያየው ነው ማወራው።
አዎ
ብዙ አትክልቶች ይታዩኛል። አይብ አለው፣ የተለያዩ የስጋ ውጤቶች አሉት።
ተዋጽኦች
አዎ፣ የስጋ ተዋጽኦች አሉት። እስቲ ስለዚህ ምግብ ንገሩኝ። በምን ምክንያት በጠቅላይ ሚኒስትሩ ስም ምግብ ሊሰይሙ ቻሉ?
አትክልቶች ይወዳል በብዛት እሰማለሁ ከአንዳንድ ሰዎች ዶክተር አብይ ድሮም ድሮም አትክልት ይወዳል ይሉ ስለነበረ አሁን special ዶክተር አብይ ብዬ ይሄንን የሌለው ነገር የለም።
ምን ምን እንዳለው እስቲ በደንብ ይንገሩ።
ይሄ ምግብ ምን አለው? መጀመሪያ ባልጫና በቀይ ፍርፍር አለው። በስጋ በቋንጣና በስጋ አለው። ያ ፍርፍር ላይ እንቁላል አለው፣ የተቀቀለ እንቁላል አለው፣ የተጠበሰ እንቁላል አለው። ሚስቶ የሚባል ድንችና ካሮት አለው። ባልጫ ሰላጣ አለው፣ ድሎት አለው፣ ቀይ ወጥ አለው፣ አይብ አለው፣ አልጫ ምንቸት አለው፣ ቀይ ምንቸት አለው። ሁሉ ነገር አለው። ከዛ አትክልቱ ይተከላል። ይህ አትክልት የሚተከለው አትክልት ምን ያህል ከስር አጥጋቢ እንደሆነ ለማሳወቅ
ከመመገቡ በፊት ሰዎች ምግቡን ሲመለከቱ ጤና አዳም ተተክሎበታል እንጀራው ላይ። ከዛ ባለፈ ሌሎች የስጋ መጥበሻም ሌሎች አትክልቶችም አሉበትና ይህን ደግሞ ከዚህ ከዘንድሮ ችግኝ ተከላው ጋር ለማስተሳሰር የሞከሩበት ምክንያት ምንድን ነው ሊባል ይችላል?
አለው። አዎ በብዛት እንደነገርኩ ተክል ይወዳል። አብይ ተክል ይወዳል። ያው እንዳየው በየቦታው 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 ሁሉ ልክ እንደ ግርማ ወልደ ጊዮርጊስ ቀድሞ ፕሬዚደንት የአረንጓዴ ተክል አርበኛ ይባሉ ነበረ። እኔ አብይን የአረንጓዴው አርበኛ ለማድረግ ነው ይሄንን የፈለግኩት።
ዘንድሮ ደግሞ ወደ 7 ቢሊዮን ችግኝ ይተከላል። ከዚህ ጋር አገናኝተው ነው ያዘጋጁት።
ይሄን የተከልኩት። አዎ መጀመሪያም ነበረ፣ ግን እንዳሁኑ እንዲህ የበዛ አልነበረም። ችግኙ ማለት ነው። ይሄ የተተከለው ችግኝ አብይ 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 ነው። ዶክተር አብይ የለም ዶክተር አብይ ነው የሚሉት ምግቡን ራሱን ማለት ነው።
እንጀራው ላይ ጤና አዳሙ አለ፣ የስጋ መጥበሻው አለ፣ ሱላ ተተክሎ ሰላጣው አለ።
ሰላጣው አለ ተተክሏል፣ አይብ አለው፣ የተጠበሰ ድሎት አለው። ምን እኔ እንዴት እንደምገልጸው እንጃ። ሙልት ብሎ ፍቅር እንዲኖራቸው ነው ያደረኩት ይሄንን። አዎ ፓስታ አለው፣ ሩዝ አለው።
ምን ያህል ነው የሚሸጠው?
200 ብር። ይሄንን ምግብ ለአምስት ለስድስት ነው የሚበሉት።
ለብቻማ ይከብዳል።
አዎ ለብቻ ይከብዳል። ኬካዊ አድርገው ይሄዳሉ። ይዘው የሚሄዱ አሉ። በልተው ምን ብለው ጠግበው ይዘው ይሄዳሉ። ዶክተር አብይ አህመድ ሳያቸው ኢትዮጵያን አሁን ህዝቡን ብቻ ሳይሆን ኢትዮጵያን ከማንም ለማስበለጥ ጉጉት ያላቸው ሰው ናቸው። ይህንን በማስመልከት ሰው አብይ እንደሚያጠግብ እንዲያውቅ ነው ይህንን ምግብ የሰራሁት።
አድማጮቻችን፣ እስቲ አሁን ደግሞ የጠቅላይ ሚኒስትሩ ስም የተሰየመውን ምግብ ቀምሰን እኛም አስተያየት እንሰጣለን። መጀመሪያ በነገራችን ላይ አትክልቶቹ ተተክለው ነበር። ጤና አዳም አለ፣ ሌሎች አትክልቶች ምግቡ ላይ ያሉበት እንጀራው ላይ እና እሱ ከተነሳ በኋላ ነው የሚበላው።
ስሜ ነጻነት እባላለሁ። እዚህ አንድ 2 ወር እንሆናል ከጀመርን። እኛ ዶክተር አብይ ብለን ነው የምናዘው። ዶክተር አብይ ብለን እናዛለን። እንዳየው እንግዲህ ያው አትክልቱ በ decor ተደርጎ ይመጣል። ያው ሁለት ሰው ቢመጣ አይጨርሰውም። ምግቡ በጣም ገራሚ ነው። ከ8 በላይ አይነት ነው ምግብ ያለው። በዶክተር አብይ ስም ተሰይሞ በጥሩ ሁኔታ እየተመገብን እንገኛለን።
እስቲ እናጣጥመው። በጣም ደስ ይላል፣ ይጣፍጣል።
በጣም።
አልጫ አለው፣ አልጫ አለው፣ ፓስታ አለው፣ አይብ አለው።
አይብ ያለው።
እንዴት አገኘኸው?
ምግቡ በጣም አሪፍ ነው። ጠቅላይ ሚኒስቴራችንን እንደ ምሳሌነት ከላይ አትክልቶችም አሉበት። እሱ ያው እንትኑን ለመመሰል ይመስለኛል የችግኙን እና በአጠቃላይ አሪፍ ምግብ ነው።
አጥጋቢ ነው ስትል ጠግበህ ነው?
አዎ፣ በጣም በጣም ለሶስትም አያልቅም።
እሺ፣
አይ ደስ ይላል። የሆነ አረንጓዴ ነገር ይበዛዋል። ከላይ ያሉትም አረንጓዴ አሻራ ነው። ያው ጥጋብ ነው።
ይሄን ከበላ በኋላ ምን ተሰማ?
አይ ደስ ይላል።
ጥጋቡ እንዳለ ሆኖ ዛፍ ትከል ትከል አይልህም?
የሆነ በቃ ትክክለኛ አሁን ግድ ነው እንጂ።
አሁን እንግዲህ ብዙ ሰው እየተመገበ አይቻለሁ ይህንን ምግብ። ጠቅላይ ሚኒስትሩን አግኝተው የማብላት እቅድ አለዎት ያስባሉ?
እውነት ልንገርህ አይደለም ውስጤን የሆነ ነገር አሰማኝ፣ በጥያቄ አረካኝ። ምክንያቱም እኔ ክቡር ጠቅላይ ሚኒስቴርን በሚገኙ አጋጣሚ ይሄ ምግብ ከነ
ካቢኔዎቻቸው።
ካቢኔዎቻቸው ጋር ብጋብዛቸው እንደው ያሉበት ቦታ፣ እቺ እኔ ቤት እንኳን ኩሽ መንኩሽ ነች፣ ትንሽ ነች ቤቴ፣ ያሉበት ተነግሮኝ እችን ምግብ ባቀምሳቸው ቢያዩት መሬት ሰማዩን አረንጓዴ ያደርጉታል እሳቸው።
አዎ፣ ደግሞ ምግቡን በራሱ ዛፍ አለው።
ዛፍ አለው፣ ዛፍ አለው። እማማ ፊሽካ በዚህ እድሜዋ ማሰቧ ብለው እውነቴን ነው። እኔ የሚረዳኝ አካል የለም፣ ምንም የለም፣ ምንም የለም። ግን የሀገር ፍቅር አለኝ።
አሁን ሊያደምጡ ይችላሉ፣ አይታወቅም።
እኔ ክቡር ጠቅላይ ሚኒስትር በጣም ወዶታለሁ። ከ2010 ሳይሾሙ ጀምሮ ህብረተሰቡ እኔ ጋር ጠዋትም ማታም ምሳ ሰዓትም ተመጋቢው አብይ አብይ የት አለ ነው የሚለኝ እና አንድ ቀን እንደው እወዶታለሁኝ። አንድ ቀን እቺ ምግብ ሌላ ነገር አይደለም። አሁን ያሉበትን ጭንቀት አውቃለሁኝ። ከእርሶ በላይ ደግሞ ውስጤ ይጨነቃል። ምክንያቱም ባጎረስኩ እጄን ተነከስኩ ሆኗልና እባኮትም ባገኙት እንደው አንዳንድ ጊዜ ለምሳሌ አሁን እዛ ፓርላማ አትክልት ውስጥ ብሰማ ይሄን ምግብ ጭኜ መጣ ነበረ።
ስለዚህ ያው የምንጊዜም ህልሞት ይህንን ምግብ እሳቸውንም እንዲቀምሱ።
እንዲቀምሱልኝ።
ከጠቅላይ ሚኒስትሩ ውጭ ሌላ ምግብ የተሰየመለት ሰው የለም።
አሁን በገቢ ለልማት ብቻ ነው የሰየምኩት።
ገቢ ለልማት ማለት የግብር አምባሳደር ነው እንዴ?
አይደለሁም እንደ አምባሳደር ለመሆን ሳይሆን ህብረተሰቡ ከሰራ ካገኘ ከገበረ ይለማል በሚል ገቢ ለልማት የሚል ምግብ አለኝ።
ለማንኛውም እናመሰግናለን።
እኔም አመሰግናለሁ።
ሙዚቃ ልጋብዞት እንዴ? ሙዚቃ ይወዳሉ?
እስቲ አዎ እወዳለሁኝ።
ማንን ይወዳሉ?
እኔ ከምወደው ጥላሁን ገሰሰ ኢትዮጵያ የሚለው።
እሱን ልጋብዞት።
አዎ።
በጣም ጥሩ። በጣም አመሰግናለሁ። እሺ፣ እንቀጥላለን። አድማጮቻችን አብራችሁን ሁኑ።